እዚህ ነው ማደስ የሚያስፈልገን ዛሬ። ባሎች ምናልባት እንደዚህ ባለ መረዳት ካልሆነ እርስ በርሳችን ሚስቶችና ባሎች treat የምንደራረገው ኪዳናችን የያዝነው እንደዚህ ባልሆነ፣ ለምሳሌ በአሁኑ ዘመን ጋብቻ ኮንትራት ነው በጣም ተብሎ ይታሰብና okay አሁን በውጭ ዓለም በቃ ከ roommate አይለይም እና ምን የሚሉት አለ፣ roommate የሚሉት አለ። ምንድን ነው? ቤት ክራዩን ከደሞዛቸው ላይ አውጥተው እዛ ሲገዙ መጨረሻ ላይ ከዛ ከሚያገኙት ነገር ቤት ክራይ ከፍለውበት የተለያየ bill ከፍለውበት ስለማያዛልቅ የግድ ከሰው ጋር ይሆናሉ ማለት ነው። Roommate ናቸው። ልክ እንደዚሁ አንዳንዱ ትዳር ወደ roommate ነት ይደርሳል። ወደ ውጭ ዓለም ስትሄዱ ማለት ወጭን መጋራት ማለት ነው። ትዳር ምን መጋራት? ምን መጋራት? ወደ ውጭ መጋራት ማለት ወጪ መጋራት ማለት ጭንቀት የሆነ ነገር መጋራት፣ በቃ sexual desire አለው ይጋራል። የኢኮኖሚ ጥያቄ አለው ይጋራል። ከዚህ ያለፈ አይደለም። Covenant ግን deep ነው ማለት ነው። አሜን ነው። ስለዚህ መታደስ አለበት የለበትም? አዎ። ሌላው መባረክ አለበት። ምናልባት በእግዚአብሔር ቤት ሳይሆኑ አስቀድመው አግብተው ታማኝ ሆነው ትዳራቸውን የያዙ አሉ። እነሱ ደግሞ በእግዚአብሔር ቤት blessed እንዲሆንላቸው ዛሬ የተዘጋጁ ሰዎች አሉ። እንባረካቸዋለን ማለት ነው። ክብር ለጌታ ይሁን። ሌላው በተቃራኒው ደግሞ ቃላቶች አሉ። ቃላቶች አሉ። ተቃራኒ ማለት ኪዳኑን የሚጎዳ። አሁን ለምሳሌ ወደ ፍርድ ስትሄዱ ወንጀለኛ የሚል ቃል አለ አይደለ? ልክ እንደዛ እንደማለት ነው። ልክ እንደዛው ከኪዳኑ ጋር በተገናኘ የሚናገር ለምሳሌ ሳካህ የሚል ቃል አግኝቻለሁ። ምን ማለት ነው? መርሳት፣ to forget ማለት ነው። ኪዳኑን መርሳት። ይሄን በበላችሁ በጠጣችሁ ቀን ሞቴን ምን ትላላችሁ? ታስባላችሁ። እንዳትረሱት ያስፈልጋል ማለት ነው። ኪዳን በሉት ጎናችሁ ያለው መረሳት የለበትም በሉት። እስከ መቼ ካላችሁ አሁን የጌታን ራት ቶሎ ቶሎ መውሰድ ያለብን ለዛ ነው። ስለዚህ መርሳት አንዱ negative ቃል ነው። በትዳር ውስጥ እንደዚህ ነገር ሊኖር ይችላል። መርሳት ማለት ሊኖር ይችላል። እናንተ ተርጉሙት። ሌላው አባር አለ። አባር መተላለፍ ማለት covenant ኪዳን የሰጠን ክልል አለ። ያን ክልል ኪዳን አንዱን በአንዳችን ላይ ባለመብት ያደርገናል። አንዱን በአንዳችን ላይ ምን ያደርገናል? ባለመብት ያደርገናል። ጣልቃ የመግባት የኔ ነው የማለት መብት ይሰጠናል። ለዚህ ነው ሚስቶች የሚቀኑት በባላቸው ላይ፣ ባሎች በሚስቶቻቸው ላይ የሚቀኑት ለምንድን ነው? ኪዳን የሚባለው ነገር የኔ ነው የሚል ስሜት ስለፈጠረባቸው ነው። አጥር ስለሰራላቸው ነው። እና አንዳንድ ጊዜ ኪዳን አጥርን ሊዘል ይችላል። መናገር የማይገባችሁን፣ መመኘት የማይገባችሁን የተመኛችሁበት፣ መናገር የማይገባችሁን የተናገራችሁበት ጊዜና ቀን ሊኖር ይችላል። ያ መበደል ነው ወይም መተላለፍ ነው። ሌላው ማስ አለ። To despise ማድረግ፣ መናቅ፣ ማቃለል ከኪዳን ጋር የተገናኘ ማለት ነው። ኪዳኑን ምን ማድረግ? ማቃለል። ጋብቻን ማቃለል በደል ነው። በደል ነው ስላችሁ ምን ማለት ነው? ሴትየዋን ወይም ሰውየውን ትበድላላችሁ ብቻ አይደለም። ያን እግዚአብሔር ያቋቋመውን ለበረከታችን፣ ለደስታችን፣ ለሕይወታችን፣ ለስኬታችን እግዚአብሔር በምድር ላይ ለሰጠን መልካም በጎ ስራ እንድንከናወንበት አጋዥ እንዲሆነን እግዚአብሔር መልካም ነው ብሎ የሰጠንን ነገር ይጎዳዋል ማለት ነው። ከኔ ጋር ናችሁ? ምን ያደርገዋል? ፍሬያማ እንዳይሆን ያደርገዋል። ገዢ እንዳይሆን ያደርገዋል። በጭቆና ውስጥ እግዚአብሔር የወሰነለትን አይነት በረከት የማይለማመድ አይነት ትዳር እንዲሆን ያደርገዋል። ማለትም የጋብቻን ኪዳን despise ማድረግ ማለት ነው። ሌላው ፓራር የሚል ነው። ፓራር ማለት መስበር ማለት ነው። ይሄ የከፋው ነው ማለት የከፋ ከፍ ያለ በኪዳን ላይ የምንፈጽመው በደል ነው። ምንድን ነው? ኪዳንን መስበር፣ ቃልን መስበር ማለት ነው። ይሄ በጣም ከባድ ነው። ሌላው ሳካር ነው ወይም ሳቃር፣ እሱ ደግሞ ማታለል ወይም እውነተኛ ሆኖ አለመገኘት፣ ለገቡት ኪዳን ታማኝ አለመሆን። ሰውየው በኖረ ጊዜ ባልኖረ ጊዜ፣ እሷ በኖረች ጊዜ ባልኖረች ጊዜ ሁሉ in our heart ኪዳን የሚጠበቀው በሉ ከኔ ጋራ በልብ ነው በሉ። በተግባር ይገለጣል፣ በልብ ይጠበቃል በሉ እስኪ። አሃ በሉ በደንብ። በተግባር ይጠበቃል፣ በተግባር ይገለጣል፣ በልብ ይጠበቃል በሉ እስኪ። ስለዚህ ኪዳን የሚጠበቀው ሁልጊዜ በምንድን ነው? በልብ ነው።
ለዚህ ነው መጽሐፍ ቅዱስ በሚልክያስ ምዕራፍ 2 ቁጥር 13 ላይ የልጅነት ሚስትህን ዋሽተሃታል፣ አታልሃታል ይላል። እና እግዚአብሔር ምስክር ነው በልጅነት ሚስትህ ላይ። እና ከዚህ የተነሳ ነው ጸሎትህ አልሰማ ያለው፣ ከዚህ የተነሳ ነው ነገሮች አልከፈትልህ ያለው ይላል። እዛ አንብቡት እናንተ ሚልኪያስ ምዕራፍ 2 ላይ ህዝቡ የደረቀበት፣ የደኸየበት፣ የጎሰቆለበትን ምክንያት ሚልኪያስ ምዕራፍ 2 በደንብ ታገኛላችሁ። ሚልኪያስ ምዕራፍ 1፣ የእግዚአብሔር ህዝብ ሆይ ስሙኝ በደንብ። ሚልኪያስ ምዕራፍ 1 ህዝቡ ከካህኑ እውቀትን ሊፈልግ ይገባዋል፣ ካህኑ ደግሞ ለህዝቡ እውቀትን መስጠት ይገባዋል ይላል። ለምን እንደደረቀ፣ ለምን ባዶ እንደሆነ፣ ለምን እንደተሸነፈ እንዲያውቅና ወደ አሸናፊነት እንዲሸጋገር ማለት ነው። እግዚአብሔር እውቀት ይስጣችሁ በጌታ በኢየሱስ ስም። ወደ ምዕራፍ 2 ስትሄዱ ግን ምንድነው የሚሉት? በቃ ብዙ እያረስን ነው፣ ምንም ፍሬ የለም ይላሉ። እየጮህን ነው፣ እናለቅሳለን፣ አትሰማንም ይላሉ። ብዙ የሚሉት ነገር አለ የእግዚአብሔር ሕዝብ ማለት ነው። ከዛ እግዚአብሔር በነቢዩ መጣና በሚልኪያስ ነገራቸው። ለምንድን ነው ጸሎታቸው የማይሰማው? ለምንድን ነው ስራቸው የማይባረከው? ለምንድን ነው አገልግሎታቸው እንደ ተቀባይነት ያጣው፣ ፍሬያማ ያልሆነው የሚለውን ዝርዝር ሲናገር ታያላችሁ። እግዚአብሔር ዝርዝር ብርሃን ወደ ሕይወታችሁ ያምጣ በኢየሱስ ስም። ከዛ ውጭ የሆነው ከንቱ መጽናናት ነው brothers። ባለፈው ምን ብያችኋለሁ? According to the word of God prophecy ሲመጣላችሁ እንደዚህ ነው የሚሆነው። እንዴት እንደሚሆን ልንገራችሁ። ለምሳሌ ሚስታችሁን በማታለላችሁ ምክንያት ስኬት አጥታችሁ ከሆነ ነቢዩ በጉባኤ መሃል ሲያገለግል አንተ በፊትህ ታላቅ ስኬት አለ ይላችኋል። የተከፈተ በር ይታየኛል ይላችኋል። ነገር ግን የዚህን የተከፈተ በር የማትለማመድበት ምክንያት ሚስትህን ምን ብለሃል? አዎ፣ ይሄ እኮ ነው። ስለዚህ ይታነጻል አይታነጽም? መፍትሄውን አገኘ ማለት ነው። አለ፣ በር አለ፣ ተስፋ አለ። እግዚአብሔር ስሙ ይባረክ። ነገር ግን እንቅፋት በሕይወቱ አለ። That's it። አሁን ሚስቱን እያጭበረበረ፣ እያታለለ፣ እየዋሸ ኃይለኛ ቅባት መጥቶብሃል ብትሉት ቅባቱ ደግሞ ሲመጣ ታላቅ ወንዝ ሆኖ ያጠፋዋል። ሚስቱን ብቻ ማለት ሚስቱን ብቻ አይደለም፣ ጎረቤቱን ያጠፋዋል፣ አገሩን ያጠፋዋል፣ ሕዝቡን ያጠፋዋል፣ ሁሉን ያጠፋዋል። የጠፋበት ሰው ነው ከመጀመሪያውም የጠፋበት ነው። በጠፋበት ላይ እንደገና ሰጣችሁት። እየሰማችሁ ነው። ለዚህ ነው ከካህኑ አፍ እውቀት ሊገኝ ይገባል። በሉ እስኪ ከካህኑ አፍ በሉ እስኪ ምን ሊገኝ ይገባል? ቤት በእውቀት ይሰራል። ትዳር በእውቀት ይሰራል። በእውቀት ነው የሚሰራው። በጥበብ ደግሞ በከበሩ ነገሮች ይሞላል። ምሳሌ 24 ይመስለኛል ቁጥር 3 በማስተዋል ምን ይላል? ይጸናል። እግዚአብሔር በእውቀቱ ሰማያትን ፈጠረ አይደለም የሚለው? በማስተዋሉ ጸኑ። ክብር ለጌታ ይሁን፣ ስሙ ይባረክ። ስለዚህ ለዚህ ነው ምንድነው መተላለፍ ችግሩ ካላችሁ ቤታችሁ የታሰበለት አይነት በረከት እንዳይኖረው ያደርጋል። እና ዛሬ የምናደርገው ነገር እናንተ እንደዛ ናችሁ ማለት አይደለም፣ ግን በቃ ሁልጊዜ ባሰብነው ቁጥር intact እንዲሆን ያደርጋል ማለት ነው። ትኩስ እንዲሆን ኪዳን ሁሌ ምን መሆን አለበት? ትኩስ መሆን አለበት። በሉት ጎናችሁ ያለውን ሰው ኪዳን ሁሌ ትኩስ መሆን አለበት። መረሳት የለበትም። መናቅ የለበትም። መተላለፍ አያስፈልግም። አሜን ነው። ያ ማለት ልክ እንደገባነው ቀን ሁልጊዜ ምን ሆኖ መኖር አለበት? ትኩስ ሆኖ መኖር አለበት። ለዚህ ነው ይሄን ዛሬ ያዘጋጀነው። ክብር ለጌታ ይሁን። ሌላው ትዳርን ማርከስ፣ ሂለል ማርከስ የሚባል አለ። To profane the covenant፣ ትዳርን ማርከስ አለ። To corrupt ማበላሸት አለ። እነዚህ ቃላቶች ዛሬ ቢኖሩ በኢየሱስ ደም በተሻለው ኪዳን ይሻራሉ። ጌታ ስሙ የተባረከ ይሁን። ስለዚህ ዛሬ ኪዳናችን ስናድስ እርስ በርሳችን እንደዚህ እንባባላለን ማለት ነው። ያኔ ሳገባህ ሳገባሽ የገባሁልሽን ኪዳን እስከ ፍጻሜው እጠብቃለሁ። ጌታ ይመስገን። አሜን ነው። የሚስማማ አለ ከባለትዳሮች ጋር ይሄን ለማለት? እሺ፣ ባለትዳሮች ወደዚህ ይወጡልናል። ዋ ዛሬ ኪዳናቸውን ለማደስ፣ ሕያው ለማድረግ፣ ትኩስ ለማድረግ፣ እንደገና የተባረከ ለማድረግ። ሃሌሉያ። በእነዚህ ምክንያት ያወራሁት ነገር የማይመለከተው ሰው አለ? እዚህ ጉባኤ ውስጥ የማይመለከተው ሰው አለ? ምንም እንኳን ስለ ትዳር ባወራ ያወራሁት የማይሻር የእውነት ቃል ነው። ሁላችሁን ይመለከታል። ጌታ ስሙ የተባረከ ይሁን። ሃሌሉያ! እንዴት ደስ ይላል! ጌታ ስሙ ይባረክ። ሃሌሉያ! ኪዳኔ ዛሬም ትኩስ ነው በሉ እስኪ። እዚህ ያላችሁ እንዲያውም ግሏል በሉ እስኪ። ያንዳንዱ እኮ ይግላል። ጌታ ስሙ ይባረክ። እንዲያውም እየቆያችሁ revelation እያገኛችሁ ትመጣላችሁ። በቃ አሁን እኔ እኮ revelation ስላገኘው ነው ለእናንተ ማካፍላችሁ። አልጋለም የኔን አሁን ስታስቡ ዝም ብላችሁ በምናገረው በምሰብከው ስታዩት እኮ ምን ማለት ነው? እየቆየው በሄድኩ ቁጥር የትዳር ሚስጥር ምን እየሆነልኝ ነው ማለት ነው። በተገለጠ መጠን እየጋለ ነው ማለት ነው። ክብር ለጌታ ይሁን። መጋሉን ደግሞ ኪዳን ተቀባዩን ሰው ጠይቁት። እንዴት ነው ቀዝቅዞብሻል ወይስ? በእርግጥ አንዳንድ ሰው አይ ያኔማ እኮ በቃ ብሎ መጋሉን የሚመለካበት፣ መጋል በ commitment ነው የሚለካው። እየሰማችሁ ነው። መጋል በምንድን ነው የሚለካው? ኪዳን commitment ነው። አንዱ ትልቁ መገለጫው ምንድን ነው? እጮኛ ስንሆን በቃ ስልክ ተደዋውለን ለ3 ሰዓት ያህል በቃ ሞትልሻለሁ፣ እደፋልሻለሁ፣ እንዳንቺ አይነት በዓለም ላይ የለም፣ አቤት ድምፅሽ፣ አቤት ምናምን የተባባልነው ይመስለንና ድሮማ እንዲህ ትለኝ ነበር አሁን የለም ልንል ወይም ትይ ነበር ልንል እንችላለን። ለመዋደዳችን አንዱ መገለጫ ጽናታችን ነው። ፍቅር ይጸናል። ፍቅር ምን ይላል? አዎ፣ አይፈተንም አይልም መጽሐፍ ቅዱስ። ይፈተናል። Misunderstand ሊደራረግ ይችላል። ፍቅር ግን አንዱ ትልቁ መገለጫው ምንድን ነው? ጽናት ነው። ጽናት ነው። ክብር ለጌታ ይሁን። ፍቅር ከስሜት በላይ ነው። ፍቅር ከምን በላይ ነው? ከስሜት በላይ ነው። ስለዚህ ተጠያየቁ ስላችሁ ቅድም እንዴት ነው እየሞቀ ነው አይደለም ሲባል እንደ ድሮው እንዴት ነው እንደ ድሮው ካፌ ትወስደኛለህ ማለት አይደለም። ክብር ለጌታ ይሁን። አይደለም። ለእኔ ያለው commitment፣ ለእኔ ያላት commitment እየጨመረ ነው። ታማኝነት እየጨመረ ነው። እውነተኛነት እየጨመረ ነው። መረዳት እየጨመረ ነው። አይደለም? ቅድም በዘረዘርናቸው ቃሎች ማለት ነው። ክብር ለጌታ ይሁን። ሃሌሉያ፣ ሃሌሉያ። ደስተኞች ናችሁ? ሃሌሉያ። ደግሞ የቀዘቀዘ ካለ አሁን ይሞቃል ማለት ነው። በዚህ ቅድም በተናገርኩት ነገር ሁሉ ቃል ውስጥ የታደሰ አለ፣ የተስተካከለ አለ። ጌታ ስሙ ይባረክ። አንዳችን አንዳችን አንወቅስም፣ አንወቅስም፣ ይገባኛል አንልም። የኪዳኑ ምስክር እግዚአብሔር ነው። ለሱ ነው የምንተወው። ነገር ግን እኛ ለመሆን ነው የሚጠበቅብን። ለሁለተኛው ሰው መሆን ነው እንጂ ሁለተኛውን ሰው መውቀስ አይደለም። አሜን ነው። ራሴ ነኝ ወይ? እኔ ነኝ ወይ? እኔ ነኝ ወይ? እኔን ነው ማየት ያለብኝ። የትዳር ጓደኛዬ ብዬ በዚህ ቃል እሱን መፈተሽ ሳይሆን መፈተሽ ያለብኝ ማንን ነው? ራሴን ነው። Covenant ከኔ side ነው የሚጠበቀው። የዛኛው side ባይጠብቅ ጠባቂ አለው፣ ሌላ ተሟጋች አለው። አሜን ነው። ለኪዳናችን ምን አለው? ምን አለው? ምን አለው? ተሟጋች አለው፣ ምስክር አለው። ምስክሩ ማን ነው? እግዚአብሔር ነው። እግዚአብሔር ለትዳራችሁ ኪዳን ምስክር ነው። የትም ተጋቡ፣ መቼም ተጋቡ፣ እግዚአብሔር ምስክር ነው። ክብር ለጌታ ይሁን። ስለዚህ የራሳችን ነው የምናደርገው። እስኪ ሁላችንም እንደዚህ እናድርግ። ባልና ሚስት ባልና ሚስት ፊት ለፊት አይን ላይን ማለት front to front ሆኖ፣ ክብር ለጌታ ይሁን። እስኪ አጨብጭቡላቸው። Wow! ሰው ብቻውን ይሆን ዘንድ መልካም አይደለም። ክብር ለጌታ ይሁን። እግዚአብሔር እንኳን ብቻችን እንዴ ለልጁ ቤተ ክርስቲያን የሚመስል ሙሽራ አዘጋጅቶ እኛን ብቻችን ያልተወን ስሙ የተባረከ። ሃሌሉያ! ክብር ለጌታ ይሁን። የእያንዳንዱን ሰው ስም መጥራት ስለማንችል እንዲህ እንላለን። ቀለበትም ይዘው የመጡ ሰዎች እንዳሉ ሰምቻለሁ። ስለዚህ ያው እናንተም ታዘጋጃላችሁ። ክብር ለጌታ ይሁን።
ሃሌሉያ፣ ሃሌሉያ። ባሎች ቀድመን እንዲህ እንላለን፣ እኔ ሚስቴ እንድትሆኚ በቃል ኪዳን ያገባሁሽ እህቴ ነሽ። ክርስቶስ ቤተ ክርስቲያንን እንደወደዳት ልወድሽ፣ ልንከባከብሽ ቃል መግባቴን አስታውሳለሁ። ምናልባት በዚህ ሰዓት ያኔ እንደዛ ካልገባችሁ ዛሬ ቃል እገባልሻለሁ ማለት ትችላላችሁ። ቃል መግባቴን አስታውሳለሁ። ዛሬ ያኔ ላንቺ የገባሁትን ኪዳን እንደገና አድሻለሁ። ከዛሬ ጀምሮ በሙሉ ልቤ ልወድሽ፣ ልንከባከብሽ፣ ልጠብቅሽ፣ ሁሌ በጎኔ ላደርግሽ፣ የበታች እንደሆንሽ ላልቆጥር እንደገና ቃሌን አድሳለሁ። ይህ የእምነት ቃሌ ነው። አሜን። እህቶች፣ አንተ ባሌ እንድትሆን እግዚአብሔር የሰጠኝ ባለቤቴ ነህ። አንተ የቤታችን ራስ እና መሪ እንደሆንክ እውቅና እሰጣለሁ። ያኔ ባገባሁ ጊዜ የገባሁልህን ኪዳን ሚስትህ ልሆን፣ ልገዛልህ፣ ልሰማህ፣ ልወድህ የገባሁትን ኪዳን ዛሬ አድሻለሁ። ከዚህ ቀን ጀምሮ ቤተ ክርስቲያን ለክርስቶስ እንደምትታዘዝ እየታዘዝኩ እገዛልሃለሁ። ቃሌን አድሻለሁ። ሃሌሉያ። ከዚህ በኋላ እናቆርባቸዋለን። አበቃ ማለት ነው። ከፋችሁ እንዴ ይህን ቃል በመጠቀሜ? በቃ አንተ ለአንቺ፣ አንቺ ለሱ በኢየሱስ ደም ከዚህ በኋላ ተሳስራችሁ ልትኖሩ ዛሬ ትቆርባላችሁ። ምክንያቱም ጋብቻ የትልቁ ኪዳን ልጅ ነው። ክብር ለጌታ ይሁን። ጋብቻ በሉ እስኪ፣ የትልቁ ኪዳን ልጅ ነው። አዎ፣ ኢየሱስ በደሙ የገባው ኪዳን ቅርንጫፍ ነው ጋብቻ። ያ ኪዳን ሲጸና ነው ጋብቻ የሚጸናው። ለክርስቶስ ካለን ታማኝነት ነው ለሚስቶቻችን ታማኝ የምንሆነው። ስለዚህ ያን ኪዳን በመካፈል ይሄን ትዳር እናጸናለን። ከዛም ደግሞ የኢየሱስ ክርስቶስን የበረከት ኪዳን በቤቱ ላይ ኢንቮክ እናደርጋለን። በዚህ ጋብቻ ላይ እናውጃለን። አሁን ህብስቱና ጽዋው ይታደላል። ክብር ለጌታ ይሁን። ሃሌሉያ፣ ሃሌሉያ። ይህ ስጋና ደም እግዚአብሔር በሙሴ አማካኝነት በሲና ተራራ የተናገረው እርግማን የተሻረበት ነው። ዛሬ በምንም መንገድ በመተላለፍ የትዳር ኪዳናችሁንና ለእግዚአብሔር የገባችሁትን ኪዳን በድላችሁ ቢሆን ከዚህ በደል የተነሳ በቤት ላይ የተነገረ የሕግ እርግማን ሁሉ ከዚህ ስጋና ደም የተነሳ ፈርሷል። ጉባኤው ተባበሯቸው። ከዚህ ስጋና ደም የተነሳ ፈርሷል። በሲና ተራራ እግዚአብሔር ይሄን ሕግ የሚተላለፍ በዚህና በዚህ እርግማን የተረገመ ይሁን ብሎ ተናግሯል። ኢየሱስ ደግሞ በቀራንዮ መስቀል እንጨት ላይ ተሰቀለና ከሕጉ እርግማን ዋጀን። ዛሬ በዚህ የእግዚአብሔር ቤት ተራራ መድረክ ላይ ቆሜ በእነዚህ ቤተሰቦች ላይ እርግማን እንደተሻረ አውጃለሁ። ፍሬያማ እንዳይሆን ቤቱ፣ ትዳር ፍሬያማ እንዳይሆን፣ ውጤታማ እንዳይሆን፣ ውጤታማ የሆነ ትውልድ እንዳይበቅል ተነግሮ የነበረ ማንኛውም እርግማን ሁሉ ከዚህኛው የበለጠ ተራራ፣ ከጽዮን ተራራ የሚሻለውን ከሚናገረው የበግ ደም፣ የኢየሱስ ክርስቶስ ደም የተነሳ እርግማኑ መሻሩን አወጅን በጌታ በኢየሱስ ስም። በምንም ምክንያት በቤታችሁ ላይ የተነገረ እርግማን ዛሬ ከያዛችሁት ቅዱስ ደም፣ ከተቆረሰው ቅዱስ ሥጋ የተነሳ ተሻረ በጌታ በኢየሱስ ስም። ተሻረ በጌታ በኢየሱስ ስም። ከሕግ እርግማን ሊዋጀን ኢየሱስ በእንጨት ላይ ስለኛ እርግማን ሆኖ ተሰቀለ። በኢየሱስ ስም ከእርግማኑ ተራራ ወደ በረከት ተራራ ተሻግራችኋል። እርግማን ከትዳራችሁ ላይ ተነስቷል። እርግማን ከቤታችሁ ላይ ተነስቷል። በጌታ በኢየሱስ ስም በማኅፀናችሁ ፍሬ የተባረካችሁ ናችሁ። በቤት ውስጥ የተባረካችሁ ናችሁ። በትውልድ የተባረካችሁ ናችሁ። በልጆቻችሁ የተባረካችሁ ናችሁ። ልጆቻችሁ ለሐዘን ምክንያት አይሆኑባችሁም። ለለቅሶ ምክንያት አይሆኑባችሁም። ትዳራችሁ የስቃይ ምክንያት አይሆንም። ከዚህ በረከት የተነሳ በቤታችሁ ልምላሜ ይሆናል፣ ደስታ ይሆናል፣ እረፍት ይሆናል፣ መጽናናት ይሆናል። በጌታ በኢየሱስ ስም በረከቱን በእናንተና በቤታችሁ ላይ አወጅኩ። ህብስቱን ውሰዱ። እስኪ ሁላችን እንበል፣ ጌታ ሆይ ስለ እኔ በመስቀል ላይ ስለተቆረሰው ሥጋ አመሰግንሃለሁ። ትዳሬ፣ ሕይወቴ በዚህ ቁስል ተፈውሷል። ጌታ ሆይ ከእርግማን እዋጅ ዘንድ፣ ትዳሬ ይዋጅ ዘንድ ስለፈሰሰው ስለዚህ ክቡር ደም አመሰግንሃለሁ። ዛሬ ከሚስቴ ጋር ወይም ከባሌ ጋር የገባሁት ኪዳን በኢየሱስ ክርስቶስ ደም መዋጀቱን በዚህ ጽዋ አውጃለሁ። ከዚህ ደም የተነሳ ትዳሬ ተፈውሷል። ከእርግማን ተፈውሷል። ቤቴ ተፈውሷል። ውሰዱት በጌታ በኢየሱስ ስም። ሃሌሉያ። በጌታ በኢየሱስ ስም። ሃሌሉያ፣ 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 ሃሌሉያ። እስኪ ጉባኤው ተነሱና ጌታን አክብሮላቸው። ጉባኤው ተነሱና ጌታን አክብሮላቸው። ሃሌሉያ፣ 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 ሃሌሉያ። በጌታ በኢየሱስ ስም ትዳራችሁ ፍሬያማ ነው ከዛሬ ቀን ጀምሮ። ትዳራችሁ ፍሬያማ ነው ከዛሬ ቀን ጀምሮ። ብዙ ተባዙ፣ ምድርን ሙሉ በጌታ በኢየሱስ ስም ግዙ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ግዙ። እንደ ታላቅ ዋርካ ቤታችሁ እየተስፋፋ ይሄድ፣ ዘራችሁ እየተስፋፋ ይሄድ፣ ትውልዳችሁ እየተስፋፋ ይሄድ፣ ትውልዳችሁ እየተስፋፋ ይሄድ። እንደ ታላቅ ዋርካ ከትውልድ ወደ ትውልድ የሚሸጋገር ቤት ሁኑ በኢየሱስ ስም። የሚሸጋገር ቤት ሁኑ በኢየሱስ ስም። ለብዙዎች መጠለያ ቤታችሁ ይሁን። ለብዙዎች ማረፊያ ቤታችሁ ይሁን። ለብዙዎች መጽናኛ ቤታችሁ ይሁን። ብዙ ወፎች መጥተው እንደሚያርፉበት ዋርካ ብዙ ሰዎች መጥተው የሚጠለሉበት ቤተሰብ ይሁን በጌታ በኢየሱስ ስም። በታላቅነት ባረኳችሁ፣ በመስፋፋት ባረኳችሁ፣ በመብዛት ባረኳችሁ፣ በመግዛት ባረኳችሁ። በምድር ብዙ በኢየሱስ ስም፣ በምድር ብዙ በኢየሱስ ስም፣ በምድር ግዙ በኢየሱስ ስም። አሜን፣ አሜን፣ አሜን። ሃሌሉያ፣ ሃሌሉያ። ስሙ ብሩክ ይሁን፣ ስሙ ብሩክ ይሁን። ጉባኤው ሁሉ እንኳን ደስ አላችሁ በሏቸው በአንድ ድምፅ፣ በድምፃችሁ እንኳን ደስ አላችሁ በሏቸው። ዛሬ ጋብቻ ነው። ተጋብታችኋል፣ ግን ዛሬ በቃ ደግሞ everything new፣ ሁሉ አዲስ፣ ሁሉ አዲስ።
ሁሉ አዲስ፣ ሁሉ አዲስ በጌታ በኢየሱስ ስም። ሃሌሉያ። ተባረክ። ተባረክ። ሃሌሉያ። ተባረክ። በረከትን ተናገርኩ። በረከትን በቤታችሁ ላይ። ተባረኩ፣ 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 ተባረኩ። ተባረክ በኢየሱስ ስም። ተባረክ በኢየሱስ ስም። ተባረኪ በኢየሱስ ስም። ተባረኪ በኢየሱስ ስም። ተባረክ በኢየሱስ ስም። ተባረኪ፣ ተባረክ፣ ተባረክ በኢየሱስ ስም። ተባረኪ በጌታ በኢየሱስ ስም።